አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም አዲስ የመጣችሁ እንኳን በሰላም መጣችሁ። ወደዚህ ቻናል ስለመጣችሁ ሁላችሁንም አመሰግናለሁኝ። አዲስ የሆናችሁ ደግሞ subscribe በማድረግ የደውሏን ምልክት በመጫን እንዲሁም ደግሞ all የምትለዋን በመንካት ሁሌ አዳዲስ የምለቃቸው ቪዲዮዎች ወደ እናንተ እንዲደርስ ይረዳል። ዛሬም እንግዲህ በአዲስ ስራ መጥቻለሁኝ። በጣም ቀላልና ጣፋጭ ፈጣን የሆነ የበግ አልጫ ወጥ ይዤ መጥቻለሁኝ። ወደ ስራው እንገባለን። ስራውን ስንጀምር ያው ሽንኩርት የተወሰነ ፈጭቼ ጥጃለሁኝ። ስጋ ደግሞ ለፍጥነት ብዬ አጥቤ ከታትፌ ያዘጋጀሁት ነበረ። እሱን ጨምራለሁኝ። ቅልጥሞችን የተጠቀምኩት አልጫ ላይ ቅልጥም ስጋዎች ሲኖሩ ደስ ይላል፣ ቆንጆም ነው፣ ይመረጣል። በዚህ መልኩ እንግዲህ ሁለቱን አንድ ላይ አድርጌ በደንብ ውሃውን እስኪጨርስ ድረስ እጥደውና ይበስላል። በስሎ ደግሞ እንገናኛለን። በምታዩት መልኩ እንግዲህ ውሃ የራሱን ውሃ ተፍቶ እየበሰለ ነው። ይሄ ውሃ በደንብ በስሎ የራሱን ውሃ ምጥጥ አድርጎ እስከሚጨርስ ምንም ነገር አንጨምርም። በራሱ እንዲበስል እናደርገዋለን። ለምን የስጋውን ጣዕም ሽንኩርቱ ይወስደዋል። በጣም ቆንጆ ልዩ የሆነ ጣዕም ይሰጠዋል። እና በእንደዚህ አይነት መልኩ ብትሞክሩት እኔ በጣም ወድጀዋለሁ። ሁሌም የምንሰራው እንደዚህ ነው። በጣም ቆንጆና ተመራጭ ነው ብዬ ነው ወደ እናንተ ይዤ የመጣሁት። በምታዩት መልኩ እንግዲህ መሀል ላይ ከፍቼ ሳየው ውሃውን በደንብ እየጨርሷል። አሁን ዘይት ነው እየጨመርኩት። ዘይት የተወሰነ ጨምረን ደግሞ በደንብ ጥብስ እንዲል እናደርገዋለን። ከለሩ ራሱ ቀየር እስከሚል ድረስ የሽንኩርቱ ጥብስ እናደርገዋለን። ማረር የለበትም። እጃችንን ቶሎ ቶሎ እያማሰለን አልጫ ብዙ ጊዜ ቂጡ ትንሽ ከያዘብን ከለሩም ጣዕሙም ጥሩ አይመጣም። ስለዚህ ቶሎ ቶሎ እያየን እናማስለዋለን። እንግዲህ ተመልካቾቼ ከለሩ ራሱ ቀይሯል። አሁን ሽንኩርቱ በደንብ ጠብሼዋለሁኝ። አሁን የሚቀጥለው እንግዲህ ነጭ ሽንኩርትና ዝንጅብል ፈጭቼ ያዘጋጀሁት አለ። እሱን ነው የጨመርኩት። እሱን ጨምረን በደንብ አንድ ማንኪያ ተኩል ያህል ነው የጨመርኩት። እንግዲህ መጠን እንደ ቤታችሁና እንደ ፍላጎታችሁ ታደርጉታላችሁ። በመቀጠል ደግሞ እርድ አንድ የሻይ ማንኪያ ጨምሬያለሁኝ። ይህንን አንድ ላይ መልሼም ጥብስ አደርገዋለሁኝ። እንግዲህ ተመልካቾቼ እንዲህ ባያችሁት መልኩ በደንብ ጠብሼዋለሁኝ። ዘይቱንም እየተፋ ነው። ዘይቱን ሲተፋ እንግዲህ ያው መጠበሱን ነው የሚያሳየን። በደንብ ቆንጆ ሆኖ ተጠብሷል። ቀጣይ የሚሆነው ውሃ መከለስ ነው። ውሃ የተወሰነ ውሃ አፍልቼ ነበረ። እሱን ደግሞ በቂ ነው የምለውን ያህል ጨምሬያለሁኝ። ከዛም ከድነን እንዲበስል እንተወዋለን።
እንግዲህ የተወሰነ ከበሰለ በኋላ ቀጣይ የሚሆነው የስጋው የተወሰነ ከበሰለ በኋላ ድንች ግማሽ ግማሽ አንዱን ድንች ለሁለት ቦታ ከትፌ ልጬ ያዘጋጀሁት አለ፣ እሱን እንጨምራለን። በመቀጠል ደግሞ የተወሰነ ጨው ጨምሬያለሁኝ። እሱን ጨምረን ትንሽ አብሮ እንዲበስል ድንቹ እንዲበስል ከድነን እንተወዋለን። እንግዲህ ተመልካቾቼ like፣ share ማድረግ አይረሳ። Like ማድረጋችሁ ለቀጣይ ስራዬ ብርታት ይሆነኛል። እንዲሁም ደግሞ ስራዬ ለብዙ ቦታ እንዲደርስ ይረዳል። አመሰግናለሁኝ። አሁን ደግሞ የቅመም መጨመሪያ ሰዓታችን ደርሷል። ከሙን ነው የተጠቀምኩት። ከሙን ግማሽ ማንኪያ የሻይ ማንኪያ ከሙን ጨምሬያለሁ። እና ቃሪያ ደግሞ እንደዚሁ በምታዩት መልኩ ሰንጠቅ ሰንጠቅ አርጌ ጣል አርጌበታለሁኝ። ይሄ በቂው ነው ነው የምለው። ገውዝ ካላችሁ ገውዝ አልጫ ላይ በጣም ጣፋጭ ነው። እኔ ለጊዜው ስለሌለኝ አልጨመርኩም። ገውዝ ብትጨምሩበት የበለጠ ቆንጆ ነው። ቅቤ ደግሞ ትንሽ ጣል አርጌበታለሁኝ። ይህን ይመስላል እንግዲህ የዛሬ ቪዲዮ ተመልካቾቼ። ይሄ በሰል ሲል አይተን ድንቹን መብሰሉን ደግሞ አረጋግጠን ወደ ገበታ እናቀርበዋለን። በበቂ ሁኔታ እንግዲህ በስሏል። ለገበታ አቀርበዋለሁኝ። እንግዲህ ተመልካቾቼ ዛሬ ቪዲዮ ይሄን ይመስላል። ስራዬን ከወደዳችሁት like፣ share ማድረግ አይረሳ። እንዲሁም ደግሞ የተለመደውን comment አስቀምጡልኝ። አላህ ሀገራችንን ሰላም ያድርግልን። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ።